ክፍል 8። በሕይወት የምንኖራቸውን፣ የምናደርጋቸውንና ወይም የምናውቃቸውን ሁሉ በአጭሩ መግለጹ አስቸጋሪ ነው። በአጠቃላይ በተለይ መንፈሳዊ የሆኑ ጽንሰ ሐሳቦችን መግለጽ ከባድ እንደሆነ ይታወቃል። በዚህ መሰረት በሀገራችን ለመግለጽ አስቸጋሪ ከሆኑትና በተደረጉትም ሙከራዎች የጋራ ስምምነት ከሌለባቸው ጽንሰ ሐሳቦች መካከል አንዱ ኢትዮጵያዊነት የምንለው ጽንሰ ሐሳብ ወይም መንፈስ ነው። በቅርቡ ለንባብ የበቃው በቀድሞ የሥራ ባልደረባችን በአፋሩ ተወላጅ በአቶ የሱፍ ያሲን በጥልቅ ምርምር ላይ ተመስርቶ በተዘጋጀው መጽሐፍ ውስጥ የኢትዮጵያዊነትን መግለጫ አስመልክቶ በጣም አስገራሚም አስደናቂ ገጠመኞችን አስፍረዋል። የሱፍ አንዱን ታሪክ ያገኘው ከአንድ current affairs ውይይት ሲሆን አወያዩ ለእድምተኞቹ ኢትዮጵያዊነት የሚለው ጽንሰ ሐሳብ ምን ትርጉም ይሰጠውታል የሚል ጥያቄ ያቀርባል። ለጥያቄው የተሰጡትን መልሶች የሱፍ በዝርዝር አቅርቧቸዋል። እኔም ትምህርት ሰጭ ሆኖ ስላገኘሁት ቀጥሎ በስፋት ጠቅሼዋለሁ። መልሶቹ በጣም በሚያስገርም መልክ ጉራማይሌና ዥንጉርጉር ነበሩ። ሲጠቃለል ለብዙ መልስ ሰጪዎች ኢትዮጵያዊነት የምንታወቅባቸውንና የምንኮራባቸውን አብሮ መብላትና መጠጣትን የመሳሰሉ ባህላዊ እሴቶቻችንንና ስሜት ዘለል ርዕዮተ ዓለማዊ አድማሱን እንዲያካትት የተደረገ ሙከራ እምብዛም ነበረ። ከሁሉ በላይ ያስደመመኝ ግን አንድ መልስ ሰጪ ኢትዮጵያዊነት እንዲያው እንዲያው ዝም ነው ብሎ ዝም ያለው ተናጋሪ መልስ ነው። በወሲብ ተራክቦ ወቅት ሰውነት ከሚወር ንዝረታዊ ስሜት ጋር ያመሳሰለ መላሽም ነበረ። በእኔ አስተያየት ኢትዮጵያዊነትን መግለጽ ያንን ያህል አስቸጋሪ መሆን የለበትም። ችግሩ መግለጫው የምንመኛትን ወይም የምንፈልጋትን ኢትዮጵያ ፖለቲካዊ ገጽታ ወይም መንግስታዊ ባህሪያት እንዲያካትትልን ከመፈለግ ወይም ኢትዮጵያዊነትን ጨርሶ ለመቀበል ፈቃደኛ ካለመሆን የሚመነጭ ይመስለኛል። ለመጨረሻዎቹ ወገኖች ማለትም ኢትዮጵያዊነትን በመሰረቱ ለማይቀበሉቱ ወይም ለማይፈልጉት በምንም አይነት መግለጫ ማርካት አይቻልም። በሌላ በኩል በማህበራዊ እድገት ሊከሰቱ ወይም ሊመጡ የሚችሉ ለውጦችን በአንድ መግለጫ ለማካተት መሞከሩ አስቸጋሪ ከመሆኑም በላይ ተገቢነት አለው ብዬ አላምንም። የሀገር ፍቅር ከኋላ ቀርነት ወይም በማህበራዊ እድገት ልቆ ከመገኘት ጋር ሊቆራኝ የሚገባውም አይመስለኝም። ባጭሩ የሀገርን ፍቅር በሁለንተናዊ እድገት ሊደረስባቸው ከሚችሉት ወይም በጋራ ትግላችን እውን ልናደርጋቸው ከሚገባቸው የለውጥ ፍላጎቶቻችን ለመለየት ከተስማማን ለሁሉም ጊዜና ስፍራ ሊያገለግል የሚችል የኢትዮጵያዊነት መግለጫ ላይ መድረስ ይህንን ያህል ውስብስብ ተግባር ተደርጎ መወሰድ የለበትም። በእኔ አስተያየት ኢትዮጵያዊነት ሀገረ ኢትዮጵያን መቀበልና መውደድ፣ ለእርሷም ሆነ ለሕዝቦቿ ደህንነት፣ እድገትና ሕልውና መጠበቅና መከበር በሚፈለገው መስክ ሁሉ ዘብ ለመቆም ዝግጁ መሆን ማለት ነው። ይሄም የሀገሪቱ ሁኔታ ከጠየቀ ውድ ሕይወትን አሳልፎ መስጠት ብቻ ሳይሆን የሌሎች ሕይወትን እስከ ማጥፋትም ድረስ ሊሄድ ይችላል። በእኔ አስተያየት ኢትዮጵያዊነት ይህ ነው። ይሁን እንጂ ኢትዮጵያዊነት በማናቸውም ወቅት በፖለቲካ ስርዓት ውስጥ ያሉትን ኢሰብአዊና ኢፍትሐዊ ችግሮች መቀበል ማለት ግን አይደለም። ኢትዮጵያዊነት የራስን ማንነት በመካድ ወይም ወደ ጎን በማስቀመጥ ተቀባይነት እንዲያገኝ የሚበረታታ መንፈስም አይደለም፣ ሊሆንም አይችልም። በእኔ አስተያየት ኢትዮጵያዊነት የራስን ብሔረሰብም ሆነ ሃይማኖት ወይም ሌሎች የማንነት ገጽታዎች በእኩልነት የሚከበሩበት፣ የሚጠበቁበትንና የሚዳብሩበትን ዲሞክራሲያዊ ስርዓት ለመገንባት ከሚካሄደው የማያቋርጥ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ትግል ጋር የተያያዘና የተቆራኘ ነው። ባጭሩ ኢትዮጵያዊነት በፖለቲካ ማህበረሰብ ውስጥ የሚታዩ ችግሮች በህዝቦች የጋራ ትግል በእድገት ሊፈቱ ይችላሉ በሚል አወንታዊ አስተሳሰብ፣ እምነትና ተስፋ ላይ ተመስርቶ የዜጎችን አንድነት የሚያስተሳስር መንፈስ ነው።
ከዚህ በመነሳት የንጉሠ ነገሥቱ ዘመን ወይም የፖለቲካ ስርዓት የዚህ አይነት መንፈስ የተላበሱ ኢትዮጵያውያንን አፍርቶ ነበር ወይ ብለን ራሳችንን ብንጠይቅ የስፋትና የጥልቀቱ ጥያቄ እንደተጠበቀ ሆኖ መልሱ ግን አወንታዊ መሆኑ አያጠራጥርም። ቀጥለን ይህንን ማጠቃለያ ሊደግፉ የሚችሉ አንዳንድ ማስረጃዎችን እንመልከት። የኢትዮጵያዊነት አንዱና ከፍተኛ መገለጫው ሀገሪቱ በጠላት ተወራ የድረሱልኝ ጥሪ ስታደርግ ወይም ስታስተላልፍ ዜጎች የሚሰጡት ምላሽ ነው። ከዚህ አንጻር ከአድዋ አንስቶ እስከ ባድመ በገጠሙን ጦርነቶች ኢትዮጵያውያን በብሔረሰብ፣ በሃይማኖት ወይም በሌሎች ምክንያቶች ሳይለያዩ ወይም ከጊዜው መንግስት ጋር ባላቸው ቅራኔዎች ሳያኮርፉ ለቀረቡላቸው ጥሪዎች ሁሉ ከትውልድ ወደ ትውልድ ሲያኮሩን የሚኖሩ ምላሾችን ሰጥተዋል። በትግሉም ሂደት ለሀገራቸው ነጻነትና አንድነት መከበር ያላቸውን ቀናኢነት ምትክ የሌለውን ውድ ሕይወታቸውን መሥዋዕት በማድረግ በተጨባጭ አረጋግጠዋል። እውነቱን ለመናገር ኢትዮጵያ የክተት ዘመቻ ባወጀችባቸው ወቅቶች ሁሉ የተሳታፊ ብዛት እንጂ እጥረት ገጥሟት አያውቅም። በዝግጅት ጉድለትና በአመራር ድክመት በተሸነፍንበት የማይጨው ጦርነትም ቢሆን ንጉሠ ነገሥቱ ከሁሉም ኢትዮጵያዊ በቂ ምላሽ አግኝተዋል። በጦርነቱም ያልተሳተፈ ብሔረሰብ ወይም እምነት ተከታይ አልነበረም ብሎ አፍ ሞልቶ መናገር ይቻላል። ከሁሉም በላይ የኢትዮጵያዊነት አይነተኛ ምስክር ሆኖ ሲዘከር የሚኖረው የንጉሠ ነገሥቱ መንግሥትም ከፈረሰ በኋላ ከራሳቸው በላይ ለሀገርና ለወገን ክብር በሚቆረቆሩ ዜጎች አነሳሽነት በየአካባቢው ወራሪውን ኃይል ፋታ ለመንሳትና ለመደምሰስ ለ5 ዓመታት ሙሉ የተቀጣጠለው የአርበኝነት ተጋድሎ ነው። በዚህም የአርበኝነት ተጋድሎ የአገሪቱን የሕዝብ ብዛትና ብሔረሰብ ስብጥር በማንጸባረቅ ግንባር ቀደሞቹ የአማራ፣ የኦሮሞ፣ የትግራይ፣ የጉራጌ ተወላጆች ቢሆኑም የፖለቲካ ንቃተ ሕሊናቸው የፈቀደላቸው ሁሉ በብሔረሰብና በሃይማኖት ሳይከፋፈሉ በቀያቸው ትግሉን አፋፍመዋል። እጅግ በጣም አስቸጋሪና ፈታኝ በሆነ ሁኔታ በአምስቱ ወረራ ዓመታት ከተካሄደው ከዚህ አርበኝነት ተጋድሎ የበለጠ ኢትዮጵያዊነትን መንፈስ በተጨባጭ የሚያረጋግጥ ምስክርነት ማሰብ ያዳግታል። ከነጻነትም በኋላ ከጎረቤታችን ከሶማሊያም ጋር በተደረጉ ተደጋጋሚ ጦርነቶችና የኢትዮጵያ አንድነት ፈተና ላይ በወደቁባቸው በኤርትራ፣ በኦጋዴን፣ በትግራይና በሌሎች አካባቢዎች ለረዥም ዓመታት በተካሄዱ ትግሎች ኢትዮጵያውያን በብሔረሰብ፣ በሃይማኖት ሳይለያዩ ከኑሯቸው፣ ከቤተሰባቸውና ከሕይወታቸውም በላይ ክብር ለሚሰጧት ኢትዮጵያ ሲሉ ወደር የሌለው መስዋዕትነት ከፍለዋል። በኢትዮጵያዊነት መንፈስ ከመገዛትና ከመገፋት በሚል የተከፈለውን ይህንን መራራ መስዋዕትነት እዚህ ለመግለጽ ጊዜውም ከሁሉም በላይ አቅሙም የለኝም። ለወጣቱ ትውልድ ግንዛቤ ያህል ጥቂት ምሳሌዎችን ብቻ ላንሳ። በመንግሥት አገልግሎት ላይ በነበርኩበት ወቅት የሀገሪቱ የሜዳይና ኒሻን ኮሚቴ አባል ሆኜ መስራት ዕድልና ክብር ገጥሞኝ ነበረ። በዚህ ወቅት የብዙ የሀገራችን ጀግኖችን ገድል ወይም ታሪክ ለማወቅ የተለየ ዕድል ገጥሞኛል። በዚህ የሥራ ሂደት የሀገራችን ጀግኖች በትውልድ ስፍራ ወይም በእምነት ያልተወሰኑና ከተለያዩ ማኅበራዊ ክፍሎች የተገኙ መሆናቸውን ለማረጋገጥ ችያለሁ። ጥቂት ምሳሌዎችን ላንሳ። በ1969 ዓመተ ምህረት ሶማሊያ የሰነዘረችብን ወረራን ለመቀልበስና በቁጥጥሯ ስር ያደረገችውን ሰፊ የሆነውን ግዛታችንን ነፃ ለማውጣት በተካሄደው የሞት የሽረት ጦርነት ውስጥ በጀግንነት የተሸለሙትን ዜጎች ማኅበራዊ መሠረት ብንመለከት ከሁሉም ወገን የተገኙ መሆናቸውን በተጨባጭ ማረጋገጥ ይቻላል። በዚያ ጦርነት ከመደበኛ ውትድርና ግዳጅ ውጪ ለዘመናት የሚተረክ ጀግንነት ፈጽመው ለሜዳይ ሽልማት የበቁትን ብንወስድ ቢያንስ ከዋና ዋናዎቹ ብሔረሰቦች የተገኙ መሆናቸውን ማረጋገጥ ይቻላል።
በዚህ መሰረት ከአማራ ብሔረሰብ ስድስት የሶማሌን ተዋጊ ጀቶች የጣለውንና የሶማሌን የከባድ መሳሪያዎች በማጋየት ወደር የሌለው ጀግንነት በመፈጸሙ የህብረተሰባዊት ኢትዮጵያ ሜዳሊያ ተሸላሚ ከሆነው ከብርጋዴር ጀነራል ለገሰ ተፈራ ጋር እነ ብርጋዴር ጀነራል መስፍን ኃይሌ፣ ሌተናል ኮሎኔል መንግስቱ ካሳ ወዘተ ይገኙበታል። ከኦሮሞ ዝነኞቹ ተዋጊዎች ብርጋዴር ጀነራል አሸናፊ ገብረ ጻዲቅ፣ ብርጋዴር ጀነራል ባጫ ሁንዴን መጥቀስ ይቻላል። ከትግራይ እንዲሁ ዝነኛውን ተዋጊ ብርጋዴር ጀነራል ተጫኔ መስፍንን፣ ብርጋዴር ጀነራል ኃይለ ሚካኤል ብሩን ወዘተ ለአንጸባራቂ ድል ካበቁን ጀግኖቻችን መካከል በግንባር ቀደምትነት መጠቀስ የሚገባቸው ናቸው። ከምድር ጦር በዘመናችን ለጀግና የሚሰጠውን የመጨረሻውን ሜዳሊያ ማለትም የህብረተሰባዊት ኢትዮጵያ ጀግና ሜዳሊያ ተሸላሚውን ከጉራጌ ብሔረሰብ የተገኘውን ብርጋዴር ጀነራል ተስፋዬ ሀብተማርያምን ገድል ማንሳት ይቻላል። ጀነራል ተስፋዬ በአንድ ወቅት ናቅፋ ላይ ለወራት ተከቦ የሞት ሽረት ውጊያ ውስጥ የነበረውን የወገንን ጦር ለመታደግ ባደረገው ተጋድሎ ፊልም እንጂ በእውን በሰዎች የተከናወነ ድርጊት አይመስልም። በአሁኑ ወቅት በጡረታ ላይ የሚገኘው ብርጋዴር ጀነራል ተስፋዬ አንድ ሻምበል የአየር ወለድ ጦር እየመራ ከመሬት ላይ የሻዕቢያ መትረየሶች በሚተፉት እሳት መሃል እየተታኮሰ ናቅፋ ላይ ከአውሮፕላን ዘለው ወርደው ከበባውን በጣጥሰው የወገንን ጦር ነፃ ያወጣውን ያንን ልዩ ኃይል የመራ የኢትዮጵያ የቁርጥ ቀን ልጅ ነው። በስም ባላስታውሳቸውም ኤርትራ ውስጥ በተለያዩ ስፍራዎች በተካሄዱ እልህ አስጨራሽ ውጊያዎች የጦሩን እንቅስቃሴ ገትተው የያዙ ምሽጎችን ለመስበር እየፎከሩ ዘለው ጠላት ምሽግ ውስጥ ገብተው አንገት ለአንገት ተናንቀው የወደቁትንና በራሳቸው ሰውነት የተጠመዱ ፈንጂዎችን በማምከን ለጦሩ እንቅስቃሴ መስዋዕት የሆኑት ጀግኖች ተጋድሎ ምንጊዜም ከህሊናዬ ሊጠፋ አይችልም። ለረዥም ዓመታት በተካሄዱ ጦርነቶች ውስጥ ሌሎችም እኔ ዘርዝሬ የማልጨርሳቸው በተግባራቸው ትውልድ ሊኮራባቸው የሚገባቸው ከሁሉም ብሔረሰቦች በርካታ ጀግኖችን አፍርተናል። እነዚህ ለኢትዮጵያ ሲሉ በየፈፋውና በየሸንተረሩ የቀሩና የመጨረሻውን መስዋዕትነት የከፈሉ ጀግኖቻችን ተጋድሎ የኢትዮጵያዊነት አንዱ መገለጫ እንደሆነ የሚያጠያይቅ አይመስለኝም። የኢትዮጵያዊነት መገለጫው ውትድርና ብቻ አይደለም። ውትድርና የሚጠይቀው መስዋዕትነት ከባድ ቢሆንም የዜጎችን ደህንነት ለመጠበቅና ሕይወታቸውን ለዘለቄታው ለመለወጥ በየመስኩ የታለሙትን የኢኮኖሚ፣ የማኅበራዊና የፖለቲካ ግቦችን በቅንነትና በሐቀኝነት መተግበርም ዜጎች ለወገናቸው ያላቸውን ፍቅርና ትጋት የሚፈተንበት አንዱ ፈርጅ ነው። በዚህ አንጻር በተለይም በመነሻው ላይ ለኑሮ የሚያስፈልጉ ነገሮች ጨርሶ ባልነበሩበት በፈረስ፣ በበቅሎና በእግር ጭምር በመጓጓዝ ሕፃናትን ለትምህርት ለማብቃት፣ የዜጎችን ጤንነት ለመጠበቅ፣ አርሶ አደሩን ከተሻሻሉ አሰራር ዘዴዎች ጋር ለማስተዋወቅ፣ ባጭሩ አገራችንን ከኋላ ቀርነት ለማውጣት በተለይ ከነጻነት በኋላ የመማር ዕድል የገጠመው ትውልድ ወደር የሌለው መስዋዕትነት ከፍሏል። በተለይ በሀገራችን ሰሜናዊ ክፍሎች በተደጋጋሚ በደረሱት ድርቅና የተፈጥሮ አደጋዎች የተጎዱትን ዜጎቻችንን ለመታደግ በየትኛውም አቅጣጫ የሚገኙ ኢትዮጵያውያን ያደረጓቸው እንቅስቃሴዎች የአብሮነታችን፣ የአንድነታችን ሕያው ምስክሮች ናቸው። በዚህ ረገድ በ1976/77 በገጠመን አስከፊ ድርቅ የኢትዮጵያ ሕዝቦች በኅብረት ተንቀሳቅሰው ያከናወኗቸው ግዙፍ ተግባሮች ምንጊዜም ሲታወሱ የሚኖሩ ናቸው። በተለይ ችግሩን ለዘለቄታው ለመቋቋም የቀየስነውን ታላቁን የሰፈራ ፕሮግራም ለመተግበር በዜጎች ከዳር እስከ ዳር የተደረገው ርብርብ አንድነታችንን፣ ኢትዮጵያዊነታችንን ወርቅ በእሳት እንደሚፈተን ነጥሮ የወጣበት አንዱ ታላቅ አጋጣሚ ነበረ ለማለት ይቻላል። ሌሎችም በርካታ ምሳሌዎችን ማንሳት ይቻላል። በአጠቃላይ በቀዳማዊ ኃይለ ሥላሴ ዘመን በማኅበራዊም ሆነ ኢኮኖሚያዊ መስክ የተወሰዱ እርምጃዎች፣ የተደረሰበት የእድገት ደረጃ፣ የራሳቸው የንጉሠ ነገሥቱ ስብዕና ያፈሩትም ዓለም አቀፍ ዝና ጭምር የሀገር ግንባታውን ጥረት ለማጠናከር አስተዋጽኦ ማድረጉ የሚካድ አይደለም። ስለሆነም ኢትዮጵያዊነት በሕዝቦች ዘንድ አስተሳሳሪ መንፈስ ወይም ኃይል እየሆነ ብቅ ማለቱ በገሃድ የሚታይ ክስተት ነበረ። ጥያቄው ግን ይህ መንፈስ ምን ያህል የተጠናከረ ነው የሚል ነው። ይህንን ደራሲ ሀብታሙ አለባቸው እንደሚለው በአሃዝ ወይም በመቶኛ አስልቶ ማመልከት ወይም መግለጽ የሚቻል አይመስለኝም። በሌላ በኩል የሀገሪቱ ብሔረሰቦች ወይም ሕዝቦች የሀገር ባለቤትነት ስሜታቸው ሙሉ በሙሉ ተጠናክሮ ከዋናው ፖለቲካዊ ማህበረሰብ መለየት ወይም መነጠል ጨርሶ የማይፈልጉበት ግንኙነት ወይም አብሮነት ደረጃ ደርሰዋል ብሎ መደምደም ያዳግታል። ማህበረሰቡ ወደዚህ እድገት ደረጃ ላለመድረሱ በርካታ ማሳያዎችን መጥቀስ ቢቻልም ዋነኛው ግን ከፖለቲካ ማህበረሰቡ ለመገንጠል በትጥቅ ትግል ጭምር የሚታገሉ በተለያዩ ብሔረሰቦች ስም የሚንቀሳቀሱ ፖለቲካ ድርጅቶች ዛሬም ድረስ መኖራቸው ነው። በዚህ መልክ ከፖለቲካ ማህበረሰቡ ለመለየት የሚካሄዱ እንቅስቃሴዎች መበራከትም ሆነ መጠናከር የሚያመለክቱት በሀገር ግንባታ አንጻር የተደረገው ጥረት በቂ አለመሆኑን ብቻ ሳይሆን ስርዓቱ ችግሩን በአግባቡ ለማስተናገድ በቂ ተነሳሽነት እንዳልነበረው ነው። ለግማሽ ምዕተ ዓመት ያህል ኢትዮጵያን የመምራት ዕድል የገጠማቸው ቀዳማዊ ኃይለ ሥላሴና በየጊዜው ያቋቋሟቸው የመንግሥት መዋቅሮች የሀገር ግንባታውን ተግባር በአዲሱ ዓለም አቀፍ እውነታዎች ተመስርቶ ለማስተናገድ ብቃቱም ትጋቱም ነበራቸው ማለት ያዳግታል። ንጉሠ ነገሥቱም ጋብቻ፣ ሹመት፣ ሽልማት ከመሳሰሉት ልማዳዊ መንገዶች ባሻገር ውስብስቡን የሀገር ግንባታ ጥያቄ በስፋትና በጥልቀት የተገነዘቡት አይመስልም። ስለሆነም ከየአቅጣጫው ለተነሱት የብሔረሰቦች የመብት፣ የእኩልነትና የፍትህ ጥያቄዎች አጥጋቢ መልስ መስጠት ቀርቶ ተስፋ የሚፈነጥቁ የለውጥ አቅጣጫዎችን ማመላከት እንኳን አልቻሉም። በዚህ የተነሳ በራሳቸው በአፄው ዘመን በኤርትራ፣ በትግራይ፣ በኦጋዴን፣ በኦሮሚያና ሌሎችም አካባቢዎች የብሔረሰብ ነጻነት መሠረት ያደረጉ በርካታ እንቅስቃሴዎች ሊቀጣጠሉ ችለዋል። ተግዳሮቶችና የተቃውሞዎች ማቆጥቆጥ። ብዙዎቹ እንደሚመሰክሩት ቀዳማዊ ኃይለ ሥላሴ በተለይ በሁለተኛው ረዥሙ የአመራር ዘመናቸው ማለትም ከጣሊያን ወረራ በኋላ የሀገሪቱን ኢኮኖሚያዊና ማኅበራዊ እድገት ለማፋጠን ጥረት ማድረጋቸው የሚካድ አይደለም። በዚህ ሂደት አብይ ዓላማቸው አድርገው የተንቀሳቀሱት ኤድሞንድ ክለር የሚባለው ጸሐፊ እንደገለጸው ዓላማቸው የቀዳማዊ ኃይለ ሥላሴ ማለቱ ነው፣ ከተቀረው ዓለም ተገልላ የኖረችውን ፊውዳላዊ ኢኮኖሚና ደካማ ማዕከላዊ መንግሥት የነበራትን ኢትዮጵያ ጠንካራ የኢንዱስትሪ ኢኮኖሚ፣ የተማከለና ቀልጣፋ መንግሥታዊ አስተዳደር ሊኖራት ወደሚችልበት እድገት ደረጃ ለማሸጋገር ነበረ። በዚህ መሠረት የተማከለ መንግሥታዊ አስተዳደር የመመስረቱ ዓላማ ተሳክቶላቸው ነበር ለማለት ይቻላል። ከታዳጊው ዓለም በተለይም ከአፍሪካ ሀገሮች ጋር ሲነጻጸር አስተዳደሩ ዘመናዊና ቀልጣፋ ሊባል የሚችል ነበረ። በኢንዱስትሪም በኩል በሂደት በገጠሙት የተለያዩ ችግሮች የተነሳ እድገቱ በተጀመረበት ፍጥነት ባይራመድም ጠንካራ የኢንዱስትሪ መሠረት መጣላቸው የሚያከራክር አይደለም። እውነቱን ለመናገር ከዘመኑ የህብረተሰቡ የመግዛት አቅም አንጻር ሲታይ የሚፈለጉት የፍጆታ ዕቃዎች ከሞላ ጎደል በአገር ውስጥ ማምረት የሚቻልበት ደረጃ ተደርሶ ነበረ። ይህም በተለይም ሀገሪቱ ከተነሳችበት በጣም ዝቅተኛ የእድገት ደረጃ አንጻር ሲገመገም ቀላል ግምት የሚሰጠው ክንዋኔ አይደለም። የኢኮኖሚና ማኅበራዊ አገልግሎቶችን ለማስፋፋት የተቀየሰው ዕቅድ አፈጻጸም እንደ ታቀደው ባይካሄድም የሀገሪቱን የልማት ጥረት ወደፊት ለማራመድ የሚያንደረድር መሠረት መፍጠሩን ማቃለል አይቻልም። በዚህ መልክ ቀዳማዊ ኃይለ ሥላሴ ኢትዮጵያን ለመለወጥ ከፍተኛ ጥረት ቢያደርጉም ንጉሠ ነገሥቱም ሆኑ መንግሥታቸው ሊገነዘቡት ያልቻሉት አንድ መሠረታዊ ሕግ የህብረተሰቡ እድገት የማያቋርጥ የለውጥ ሂደት መሆኑን ነበረ። ስለሆነም በኢኮኖሚውም ሆነ በፖለቲካ መስኮች ባስገኙት እድገት ላይ ተመስርቶ ወደፊት ለመራመድ ተጨማሪ ለውጦችን የሚጠይቁ ተግዳሮቶች መፍጠራቸውን ማየትና መገንዘብ ጨርሶ ተሳናቸው። ሁኔታውን በበለጠ ግልጽ ለማድረግ ጥቂት ምሳሌዎችን እንውሰድ። በኢኮኖሚው መስክ በመነሻው ላይ በተገኘው የተፋጠነ የኢንዱስትሪ እድገት ለመቀጠል የገጠሙትን የመዋዕለ ንዋይ፣ ጥሬ ዕቃ፣ የውጭ ምንዛሪና የገበያ ችግሮችን መፍታት አስፈላጊ ነበረ። ለእነዚህ ችግሮች መፈታት ወይም መቃለል የግብርናውን ክፍለ ኢኮኖሚ እድገት ማፋጠን፣ በተለይም አብዛኛው የገጠሩ የሰው ኃይል የሚተዳደርበትን የአነስተኛ ገበሬውን ምርታማነት ማሳደግ ወሳኝ ነበረ። ይህንን ተጨባጭ ለማድረግ ደግሞ ለግብርናው እድገት ማነቆ የነበረውን የመሬት ይዞታ ማሻሻል ወይም መለወጥና ምርታማነትን ለማሳደግ የሚያግዙ የቴክኖሎጂ ውጤቶችን ለገበሬው በስፋት ማቅረብ ግድ ነበረ። የመሬት ይዞታውን ስሪት ለመለወጥ የሚጠይቀው የመንግስት በጎ ፈቃድና ቁርጠኝነት ብቻ ነበረ። ምርታማነትን ለማሳደግ የሚያገለግሉ የቴክኖሎጂ ውጤቶች በሚፈለገው መጠን ለማቅረብ ግን የአቅም ውስንነት ገጥሞ እንደነበር የሚካድ አይደለም። ይህንን የአቅም ውስንነት ለማቃለል በሌሎች ታዳጊ አገሮች እንደተደረገው ሁሉ ለኢትዮጵያም አንዱ አማራጭ የውጭ እርዳታና ብድር ማሰባሰብ ነበረ። በዚህም በኩል ትልቁ እንቅፋት የመሬት ይዞታውን ስሪትና የፖለቲካ ስርዓቱን ለማሻሻል ለማዘመን ተገቢ እርምጃ አለመወሰዱ እንደነበረ ቀደም ባሉት ክፍሎች በዝርዝር ለማመልከት ተሞክሯል። እንደ ዛሬው ሁሉ በዚያን ዘመን ዓለም አቀፍ የልማትና የፋይናንስ ተቋማት ብቻ ሳይሆኑ የበለጸጉት ሀገሮችም የኢኮኖሚው እድገት አብዛኛውን ሕዝብ ተጠቃሚ ለማድረግና ኑሮውንም በተጨባጭ ለማሻሻል ተገቢ ትኩረት የሚሰጥ መሆኑን ማረጋገጥ ይፈልጉ ነበረ። በዚህ መሰረት የቀዳማዊ ኃይለ ሥላሴ መንግሥት ከሁሉም ወገን ተደጋጋሚ ማሳሰቢያ ቢሰጠውም የሚፈለገውን የፖሊሲ ለውጥ ለማድረግ ቁርጠኝነት በማጣቱ የውጭ ድጋፍ በበቂ መጠን ለማሰባሰብና ኢኮኖሚውን ከመዋለ ንዋይ እጥረት አዙሪት ቀለበት ለማውጣት ትልቅ ተግዳሮት ሆኖበት ነበረ። በዚህ መልክ የቀዳማዊ ኃይለ ሥላሴ መንግሥት የኢኮኖሚውን እድገት ለማፋጠን የሚያስፈልጉ የፖሊሲ ለውጦችን ባለማድረጉ ጠቅላላ የሀገር ውስጥ ምርት እድገት ከጊዜ ወደ ጊዜ እየቀነሰ መምጣቱን ቀደም ሲል ከተጠቀሱት አሃዞች መረዳት ይቻላል። በዚህም የተነሳ የሕዝቡ የነፍስ ወከፍ ገቢ ዝቅተኛ ከመሆኑም በላይ ዓመታዊ እድገቱም አዝጋሚ ነበረ። በዘመኑ የተደረጉ ጥናቶች እንዳረጋገጡት የኢኮኖሚው እድገት መገታትም በከተሞች ለሥራ አጦች ቁጥር መበራከት፣ ለኑሮ ውድነት ችግር መባባስና ለድህነት መንሰራፋት መንስኤ ሆኖ ነበረ። በሌላ በኩል የገዢው መደብ አባላት ማለትም የፊውዳልና የከበርቴው መደቦች የኑሮ ደረጃ ግን እያሻቀበ መሄዱ በገሃድ ይታይ ነበረ። በሚገነቧቸው መኖሪያ ቤቶች፣ በሚነዷቸው መኪናዎች፣ በሚያደርጓቸው የቅንጦት ግብዣዎች፣ ከሁሉም በላይ በዝቅተኛ ኑሮ ደረጃ ላይ ለሚገኙት ማኅበራዊ ክፍሎች በሚያሳዩት ንቀትና ከተቀረው ሕዝብ የተለየነን ለማለት በራሳቸው የሚከውኗቸው ድራማ መሰል የእብሪት ድርጊቶች በሰፊው ሕዝብ ዘንድ ጥላቻንና የበቀል ስሜትን እያጠነከረ ነበረ። በዚህ መልክ በከተሞች ውስጥ በገዢዎቹ መደብ አባላትና በሰርቶ አደሩ ሕዝብ መካከል የገቢና የኑሮ ብቻ ሳይሆን የመንፈስ ልዩነትም እየሰፋ መሄዱ በዘመነኞቹና በድህነት በሚማቅቁት ማኅበራዊ ክፍሎች መካከል የነበረው ቅራኔ እየተካረረና እየተጠናከረ እንዲሄድ አድርጎታል። በገጠሩ ኢኮኖሚ ውስጥ የተከሰተው ሁኔታም ከፍ ሲል ከተገለጸው መራራ እውነት የሚብስ እንጂ የሚሻል አልነበረም። ለመሬት ከበርቴዎች በተለይም ለሰፋፊና ዘመናዊ እርሻ ባለቤቶች የሚያዳላው የግብርና ፖሊሲ የእነዚህ ማኅበራዊ ክፍሎች የገቢ እድገት ከዓመት ወደ ዓመት ከፍተኛ እድገት እንዲያስገኝ መርዳቱ በገሃድ የሚታወቅ ነበረ። በዚህ ላይ በተለይ በ1960ዎቹ የመጀመሪያ ዓመታት በዓለም ገበያ የጥሬ ዕቃዎች ዋጋ መሻሻል በማሳየቱ ለውጭ ገበያ የሚውሉ እንደ ቡና፣ የቅባት እህሎችና ሰብሎች በብዛት በሚመረቱባቸው በደቡብና ምዕራብ ክፍላት ሀገራት የሚገኙ ገበሬዎች ዓመታዊ ገቢም እድገት እያሳየ መጥቶ ነበረ። በነበረው የመሬት ስሪት መሠረት የምርት ክፍፍሉ ለባለ መሬቱ በጣም የሚያዳላ እንደመሆኑ በጭሰኝነት የሚተዳደረው ሰፊ ገበሬ ከተፈጠረው ገቢ እድገት ያን ያህልም ተጠቃሚ ወይም ተቋዳሽ አልነበረም። እንዲያውም በሰፋፊ እርሻዎች መስፋፋት በመበረታታትና የዓለም ገበያው ሁኔታ በፈጠረላቸው ዕድል በመጠቀም መጠነኛ የመሬት ባለቤት የሆኑት ጭምር እርሻዎቻቸውን በራሳቸውና በቅጥር ሰራተኞች በመጠቀም ማካሄዱን በመምረጣቸው ከእርሻ የሚፈናቀሉት ጭሰኞች ቁጥር እየጨመረ መጥቶ ነበረ። ይህም በከተሞች የሥራ ፈላጊውን የሰው ኃይል ቁጥር እያሳደገው ሄዷል። ሁሉም ተዳምሮ ሲታይ በከተሞች እንደተከሰተው በገጠሩም በምርት መገልገያዎች ባለቤቶችና በጭሰኛው መካከል የነበረው የገቢ ልዩነት እየሰፋ እንጂ እየጠበበ አልመጣም። ይህም በባለርስቱና በጭሰኛው መካከል የነበረው ቅራኔ የበለጠ እየተካረረ እንዲሄድ እንዳደረገው መገመት አያዳግትም። በፖለቲካውም መስክ የቀዳማዊ ኃይለ ሥላሴ መንግሥት ማኅበረሰቡ ለደረሰበት የእድገት ደረጃ ማለትም የዘመናዊው ክፍል እድገት የፈጠራቸውን አዳዲስ ማኅበራዊ ክፍሎች የሚያሳትፍ፣ የሚያቀርቧቸውን የዲሞክራሲ፣ የፍትህ፣ የእኩልነት ጥያቄዎች ለማስተናገድ የሚረዳ ወይም የሚያግዝ ለውጥ ወይም መሻሻል ሊያደርግ አልቻለም። በዚህ ረገድ ንጉሠ ነገሥቱ የገጠማቸው ችግር በአንድ መልኩ ሲታይ በአጠቃላይ መሪዎች ለረዥም ጊዜ በስልጣን ላይ ሲቆዩ ከሚገጥሟቸው ችግሮች ጋር ተመሳሳይነት ነበረው። መሪዎች በማናቸው መንገድ ስልጣን ላይ ሲወጡ በወቅቱ የማኅበረሰቡን ችግሮችና ፍላጎቶች ማወቃቸው፣ መገንዘባቸው ጥያቄ ውስጥ የሚወድቅ አይደለም። በዚህ መሠረት ስልጣን እንደጨበጡ አጥጋቢ የሚሆን አይሆን ችግሮቹ ለማቃለል ወይም ለመለወጥ ያግዛሉ ብሎ የሚያምኑባቸውን እርምጃዎች ይወስዳሉ። የአመራር ዘመናቸው እየተራዘመ በሄደ ቁጥር ግን ከሕዝቡ እየራቁ ለሚከሰቱትም አዳዲስ ጥያቄዎችና ችግሮች ወይም ተግዳሮቶች ባዕድ እየሆኑ ይመጣሉ። በዚህም የተነሳ የተለወጠው ማኅበራዊ ሁኔታ የሚያስከትላቸውን የፖለቲካ ጥያቄዎችና ፍላጎቶች መገንዘብ ወይም መረዳት እየተሳናቸው ይሄዳሉ። ቀዳማዊ ኃይለ ሥላሴ በረዥም ጊዜ የሥልጣን ቆይታቸው የገጠማቸው አንዱ መሠረታዊ ችግር ይህ ነበረ። ስለሆነም አገሪቱ ለደረሰችበት እድገት ደረጃ የሚመጥን የፖለቲካ ለውጥ ማምጣት ቀርቶ ሐሳቡንም ለማስተናገድ እንኳን አልበቁም። ይህንኑ ጉዳይ አስመልክቶ ፕሮፌሰር ባህሩ ዘውዴ የሰጠውን የሚከተለውን አስተያየት እንመልከት። ቀዳማዊ ኃይለ ሥላሴ አገሪቱን ለለውጥ ማለትም በንጉሣዊም ሆነ በሪፐብሊካን መስመር በማዘጋጀት ረገድ ምንም አላደረጉም ለማለት ይቻላል። ይህም በታሪክ ሲከሰሱ የሚኖሩበት እጅግ በጣም ታላቁ ስህተታቸው ነበረ። እዚህ ላይ ንጉሠ ነገሥቱ ዕድሜ ተጭኗቸውም ይሆን ከሀገሪቱ እውነታ በመራቅ የለውጥ አስፈላጊነት ባይታያቸው እንዴት ሚኒስትሮቻቸው፣ አማካሪዎቻቸው በዚህ አንጻር ሊያግዟቸውና ሊረዷቸው አልቻሉም የሚል ጥያቄ ሊነሳ ይችላል። መነሳቱም ትክክል ነው። ብዙ ጸሐፊዎች እንደሚገልጹት እኔም ራሴ በንጉሠ ነገሥቱ መንግሥት በፕላን ተቋም ውስጥ በኤክስፐርትነት እንዳገለገለ ባለሙያ እንደምመሰክረው የቀዳማዊ ኃይለ ሥላሴ ሚኒስትሮች በእውቀታቸው በልምዳቸውም ሆነ በሥነ ምግባራቸው በተለምዶ አገላለጻችን አንቱ የሚባሉ ታላቅ አክብሮትና እውቀት ሊሰጣቸው የሚገባቸው ነበሩ። ብዙዎቹም ከሙስና የነጹና አገራቸውን በቅንነት በሐቀኝነት ያገለገሉም ነበሩ። በእርግጥ በክፍለ ሀገር አስተዳደር በፍትሕ ሥርዓት ውስጥ ስለነበሩ ተሿሚዎች ስለ ዕውቀታቸውም ሆነ ስነ ምግባራቸው ተመሳሳይ ምስክርነት መስጠት ያዳግታል። የሚኒስቴር መስሪያ ቤቶች፣ የልማትና የፋይናንስ ተቋማት መሪዎች ግን በማናቸው መስፈርት ቢታዩ ለተጣለባቸው ኃላፊነት የሚመጥኑ ነበሩ። ማስረጃ መጥቀስ ቢያስፈልግ ጠቅላይ ሚኒስትሩ ጸሐፌ ትእዛዝ አክሊሉ ሀብተወልድ ከፈረንሳይ አገር ከታወቀው የሶርቦን ዩኒቨርሲቲ በ political science የማስተርስ ዲግሪ፣ አቶ ማሞ ታደሰም ከፈረንሳይ የሕግ ምሩቅ፣ አቶ ስዩም ሐረጎት ከዝነኛው የአሜሪካ ሃርቫርድ ዩኒቨርሲቲ የሕግ ምሩቅ፣ አቶ ይልማ ዴሬሳ የታወቀው የለንደን School of Economics ምሩቅ፣ አቶ ከተማ ይፍሩ ከአሜሪካ ዊስኮንሲን ዩኒቨርሲቲ የፖለቲካ ሳይንስ ምሩቅ፣ አቶ በላይ አባይ የለንደን School of Economics ምሩቅ፣ አቶ ተካልኝ ገዳሙ ኢኮኖሚስት፣ አቶ በቀለ ጌታቸው መሐንዲስ፣ አቶ ቡልቻ ደመቅሳ እንዲሁ ኢኮኖሚስት ነበሩ። ከመሳፍንቱም ወገን የሆኑት ልጅ እንዳልካቸው መኮንንና ልጅ ሚካኤል እምሩ ከእንግሊዝ ሀገር ኦክስፎርድ ዩኒቨርሲቲ በ political economy ትምህርት የተመረቁ ነበሩ። ስለ ዶክተር ምናሴና ስለ ዶክተር ተስፋዝጊ፣ ስለ ዶክተር መንገሻ ገብረ ሕይወት ብቃት ለማስረዳት ተጨማሪ መረጃ መደርደር አያስፈልግም። በመደበኛ ትምህርት ብዙም ለመግፋት ዕድል ያልገጠማቸው እንደ አቶ ሐዲስ ዓለማየሁ የፍቅር እስከ መቃብር መጽሐፍ ደራሲ፣ አቶ አበበ ረታ፣ አቶ ጌታሁን ተሰማ የመሳሰሉት ደግሞ በልምዳቸው የበለጸጉ፣ በሥነ ምግባራቸውና በአመራር ችሎታቸው በጣም የተከበሩ ነበሩ። እነዚህ ጎምቱ ባለስልጣናት ኢትዮጵያ የነበረችበትን አስቸጋሪ ሁኔታ አልተገነዘቡም፣ የፖለቲካ ለውጥ እንደሚያስፈልጋትም አልተረዱም ማለት በጣም ይከብዳል። በተጨባጭ እንደታየው ግን በጋራም ሆነ በግል ወቅቱ የጠየቀውን የለውጥ ሐሳብ ማመንጨት አልቻሉም። ለዚህም በርካታ ምክንያቶች ነበሩ። ከሁሉ በፊት የሚኒስትሮች ምክር ቤት እንደሚጠበቀው በጋራ ኃላፊነትና ተጠያቂነት መርህ መሠረት የተዋቀረና የሚሰራ አልነበረም። ማናቸውም የፖሊሲ ውሳኔ የሚያስፈልጋቸው ጉዳዮች ሁሉ በቅድሚያ በሚመለከተው ሚኒስትር አማካኝነት ለንጉሠ ነገሥቱ ቀርቦ ይሁንታ ማግኘት አለበት። ከዚህ በኋላ ነበረ ጉዳዩ ወይም ፕሮጀክቱ ለሚኒስትሮች ምክር ቤት ውሳኔ የሚቀርበው ወይም የሚላከው። በዚህ ጊዜ በፍሬ ነገሩ ወይም በሐሳቡ ላይ መርሃዊ ጥያቄዎችን ማንሳት አይቻልም። ቢሞከርም አድራጎቱ የንጉሡን ቃል እንደ መቃወም ስለሚቆጠር የሚያስከትለው መዘዝ ቀላል አልነበረም። ስለሆነም ውይይቱ የሚካሄደው የንጉሡን መመሪያ ወይም ፍላጎት ለማስፈጸም የሚያስፈልጉ ሁኔታዎችን ከማመቻቸት አንጻር ብቻ ነበረ። ቀዳማዊ ኃይለ ሥላሴ በመንግስታቸው ውስጥ የሁሉም ፖሊሲዎች፣ መመሪያዎችና ድርጊቶች እምብርት ወይም ቁልፍ እንደነበሩ በቅርብ አብሯቸው የሰሩ ሁሉ የሚመሰክሩት ሐቅ ነው። በሀገሪቱ ውስጥ ከማናቸውም ትልቁም ትንሹም ጉዳይ ከቀዳማዊ ኃይለ ሥላሴ ዕውቅናና ውሳኔ ውጪ ሊታቀድ ወይም ሊከናወን አይችልም ነበረ። ይህ አንዱ የሚኒስትሮች ምክር ቤት በራሱ አነሳሽነት እንዳያቅድ፣ እንዳይሰራ አሽመድምዶ የያዘው ተግዳሮት ነበረ። ውድ የኢትዮ ሜዳ ቤተሰቦች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 8 አብቅቷል። በቀጣይ ክፍል 9ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።